ሌላ አባባል ወቂለ አቢ ዐምረተ፣ አቡ ዐምራ ይባላሉ ይባላል። እንግዲህ አንድ ሰው ሁለት ኩንያ፣ ሶስት ኩንያ ወይ ሙኽተለፍ ፊህ ሊሆን ይችላል ኩንያው ላይ። ሱፊያን ብን ዓብድላህ ረዲየላሁ ዐንሁ፣ ስማቸው ሱፊያን ብኑ ዓብድላህ ይባላሉ አሉ። ቃለ፣ ይህ ሰሃቢ እንዲህ አሉ፣ ቁልቱ ያ ረሱለላህ። እንግዲህ ሰሃቦች ያሸባብ በጣም በኸይር ነገር ሕርስ አላቸው። ኸይር ለማወቅ በጣም ነው የሚጓጉት። ስለዚህ ኸይር ለማወቅ ጓጉተው ይሄ ሰውዬ ምን አሉ? ምን አልኳቸው ይላሉ ለረሱሉ ዓለይሂ ሰላቱ ወሰላም፣ قل لي في الإسلام قولا لا أسأل عنه أحدا غيرك። በእስልምና ዙሪያ ይንገሩኝ፣ ያ የሚነግሩኝ ነገር ደግሞ ቃቃኝና የሚበቃኝ ለመሆኑ ሌላ ሰው ልጠይቅ የማያስችለኝ መልስ ይስጡኝ ብዬ ረሱሉን ዓለይሂ ሰላቱ ወሰላም ጠየቅኩኝ ይላል። ቃለ፣ ረሱሉ ዓለይሂ ሰላቱ ወሰላም መልስ ላይ ጀዋሚዕ አልከሊም ስለተሰጡ ምን አሏቸው? قل آمنت بالله ثم استقم። آمنت بالله በልና በምላስህ ማለት ነው፣ በቀልብህም እሱን በአርካንህ ደግሞ استقم። በአላህ አምኛለሁ፣ አላህ እንዳምንበት ባዘዘኝ ሁሉ አምኛለሁ በልና በዛ ላይ ጽና፣ እስከምትሞት ድረስ፣ ሞት እስከሚያገኝህ ድረስ ያንን ያመንክበትን ነገር ተግብረው ብለው ረሱሉ ዓለይሂ ሰላቱ ወሰላም ነገሩኝ ይላል። ስለዚህ ይሄ ከሊማ ዐዚማ እስልምናንም ኢማንንም እስልምናንም በሙሉ ያካተተ አባባል ነው። آمنت بالله ثم استقم ያለው አባባል ይላል። الحديث رواه مسلم፣ ሙስሊም የሶሒህ ይዘግበውታል ይላሉ። هذا أيضا إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون إلى آخر الآيات. إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. في سورة هود كذلك فاستقم كما أمرت. ሐዲሱን ሶሒህ ነው ብለዋል። ያሸበብ አንዳንድ ሰዎች ضعيف ነው ይላሉ። እንደው ሽበት ትንሽ ፈጠነባቸው እሳ ሲባሉ ረሱሉ ዓለይሂ ሰላቱ ወሰላም شيبتني هود وأمثالها፣ شيبتني هود وأምሳሉሃ ብለዋል ይባላል። ስለዚህ እስቲቃማ የሚባለው ነገር እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም الأمر بالاستقامة شيبتني እያሉ ነው። أثر عليه، أثرت عليه። ስለዚህ ይህንንም መተርገም መተግበር ያስፈልጋል። ሰውየው ኢማን ካመነ በኋላ አላህ سبحانه وتعالى إذا من عليك بالإيمان فاستقم عليه። አንዳንድ ሰው ሱብሃንአላህ እስስት የሚባል እንስሳ አለች ያሸባ ያየችውን ትመስላለች። የአሁኑ ጊዜ ሰው አብዛኛው إلا من رحم الله እንደዛ አገኘው ጋር ይሄዳል። አገኘ ጋር አይከድም። ያሸባ አንተ አውቀሃል፣ እስልምናና ኢማን ሰጥተሃል፣ ትክክለኛ መንሃጅ من الله به عليك فاثبت عليه ولا تتلون ما لك وللناس። ሰዎች እንደሆኑ ይሁን፣ አንተ በዛ ባመንክበት ነገር መቀጠል። ሰው የሚለውን ይበል። ሰው ረሱሉን ዓለይሂ ሰላቱ ወሰላም አላ ማለየሁ ሳሒር ነው ካህን ነው ከረሱሉ የበለጠ ሰው አለ አይደለም አይባል። እናንተ ዋሃብይ ነህ ቢልህ አክራሪ ቢልህ ምን ይጎዳል? ምን ያመጣ? ምንም የሚያመጣው ነገር የለም። አንዳንድ ሰው ለመስለሃ ሲል እንዚላቅ የሚያደርጋለ ከመንሃጅ የስልጣን አገኛለሁ ይላል፣ ወይ ደግሞ ገንዘብ ይሰጠኛል ይመስለዋል። አሁን في أيامنا هذه في معترك شديد ሰዎች ትልቅ ዘመቻ ላይ ነው ያሉት። እኛ አላህ ጠብቆናል። መስጂዳችን ያለን ቂራአታችንን ምንችላትን እንቀራለን። ولا يفوتنا شيء የሚያመልጠን ነገር ወላሂ የለም። እዛ የሮጡት የሚያገኙት ነገር የላቸው። ዲን ከመተው ውጭ ሌላ የሚገኝ ነገር የለም። ያሸባብ ተጀርቦ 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 አገሩን ብጥብጥ አድርገው ከባለም አቀፍ ማለት ነው አልኢኽዋን ሙስሊሚን የሚባሉ ስልጣን ላይ ብዙ ሀገር ደርሰዋል። ምንም አልቻሉም። ለእስልምናቸውም አላበረከቱ፣ ዱንያም አላገኙ። እዛው የጀመሩበት ሀገር ግብጽ የሚባለው ሀገር ስልጣን ላይ ደርሰው ነበር። ወላሂ ፕሬዝዳንት ሆኗል። ሙርሲ የሚባለው الجناح السياسي لحركة الإخوان المسلمين መሐመድ ሙርሲ ሰምታችሁ ይሆን? ፕሬዝዳንት ሆኖ ነበር። ኢኽዋን አልሙስሊሚን የተመሰረተው ሚስር ነው ያሸባብ። እዛው ተመሰረተበት ሀገር ስልጣን ላይ ደርሶ ፕሬዝዳንት ሆኖ አመት አልሞላም በደንብ سقط። أين هو الآن ما معروف። ሙአበድ ተፈርዶበታል ይባላል እና لا نعرف هذا። ስለዚህ እዚህ ውስጥ የገባሁት አሁን ካለ ነገር አይደለም። አንዳንድ ሰዎች እየደወሉ إزعاج የሚያደርጉ ሰዎች አሉ። ስብሰባው ትሄዳላችሁ ወይ አትሄዱም ወይ ትጠራላችሁ ወይ አትጠሩም? ما لنا وللاجتماع يا شباب አይመለከተንም። ስለዚህ ሐቅ ከያዘ ሰው በሐቅ ላይ መጽናት ያስፈልጋል። ከፈራግ አይደለም ይሄን የምለው እና ተሳቀጡ يا شباب ወደ አህለ ሱና የሆኑት ሁሉ እነዚህ ሰዎች የሆነ ነገር ላይ ሊደርሱ ይችላሉ። ሆነ ነገር ላይ ከደረሱ ግልጽ ነው يا شباب አባባል። የሆነ ነገር ላይ ሊደርሱ ይችላሉ። የሆነ ነገር ላይ ከደረሱ ምንድን ነው የሚባለው? ከዛ በኋላ ና ወይ እኛን የሚያመልጠን መስላህ አለ ወይም የደርስብን ጉዳት አለ ነው። ፍርሃቱ ይሄ ነው አይደለም? يا شباب አላህ ወላሂ Subhanahu Wa Ta'ala አላሁ ዲኑን የማይመክን ሰው አይመክንም። ልንገራችሁ፣ አቂዳ انتصار ካላረክ ለአቂዳ ለ استدراج የተወሰነ ደረጃ ልትደርስ ትችላለህ ብያለሁ፣ ግን تسقط። ስለዚህ እስልምና በደንብ መያዝ ያስፈልጋል። ያለበትን እምነትን አትለዋወጥ፣ አትቀያየር። يا شباب አንድ ወጅህ ብቻ መሆን ያስፈልጋል። ሐዲሱ ምንድን ነው የሚለው? أن الأمة لو اجتمعت على أن ينفعوك بشيء إخوان المسلمين ለምሳሌ ስልጣን ላይ ደረሱ፣ ሊጎዱ ቢያስቡ ሰለፊያን ሊጎዱ ይችላሉ አላህ ካልከተበብን። ለምን እንቀረዋለን ሐዲስን ታዲያ? እንደዚህ የምንፈራ ከሆነ ብዙዎቹ አሁን እየተሽቆለቆሉ ነው يا شباب፣ ወላሂ እየፈሩ ነው። ከውጭም ውስጥ ሰለፊዮቹ ነው ውጭ ያሉ አሉ፣ ሳዑዲ ይጻጻፋሉ ይባላል። እዛ አሁን ስልጣን ስኩቻዎች ያሉት ሰዎች ጋር ይሄን አስገቡ፣ ይሄን አስገቡ፣ ይሄን يا أخي الإخوان المسلمون ሰለፊዮች ናቸው ብለህ የምታምን ከሆነ ግባ معهم፣ መንሃጃቸው መንሃጅ ሰለፊ ነው ካልክ፣ አደለም ካልክ የኔ ነው መንሃጁ ሰለፊው ካልክ ምን አስፈራ? ሊጠቅምህ የሚችለው አላህ ብቻ ነው። ሊጎዳህ የሚችለው ማን ነው? አላህ ብቻ ነው። ስለዚህ መረዳት ማንበቡ ፋይዳ የለውም። በተግባር መተግበር አለብን። ونواصل في حديثنا إن شاء الله። طيب ትናንት ማታ ወይ ከትናንት ወዳ ማታ ደውሎ አንድ ሰውዬ إزعاج ስላደረገኝ ነው። ከዚህ ደርስ ጨርሼ ስሄድ አርፋለሁ ብዬ ደውሎ አዛ አረገኝ። ከክፍለ ሀገር ደውሎ ነው እንዴት ነው ነገሩ? እኔ ምንም የማውቀው ነገር የለኝም ብለው ሊተወኝ አልቻለም። ስለዚህ እኔ ያለኝ የኔ አስተሳሰብ ይሄ ነው። ጨርሻለሁ። ሁሉም የራሳችሁን ሐሳብ ራሳችሁ አስተካክሉ እንዳትወድቁ። አስለን ከነሱ ውስጥ ያለ ሰው ካለ أنا لا أخاطبه هو أنا أخاطب السلفيين። طيب ስለዚህ ወደ ሐዲሳችን እንገባለን። الحديث الثاني والعشرون 22ኛው ሐዲስ عن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول